አንዳንድ ጊዜ እግዚአብሔር ዝም ሲል የማያይ፣ የማይሰማ፣ ግድ የሌለው፣ የረሳን፣ የተወን ይመስለናልና ነገር ግን የእግዚአብሔር ቃል ምን ይለናል? ያዕቆብ ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ ርቃለች ለምን ትላለህ? አላየህምን? አልሰማህምን? እግዚአብሔር የምድርና የሰማይ ፈጣሪ ነው፣ ማስተዋሉ አይመረመርም እያለ መጽሐፍ ቅዱስ ይናገራል። እና ለምንድን ነው የሰው ፍርድ መዘግየትንና የእግዚአብሔርን ፈጣሪነት ያገናኘው ብዬ ሳስብ፣ እግዚአብሔርን በእጆቹ ስራ በፍጥረቱ በደንብ እናውቀዋለን፣ ማየት እንችላለን። ረቂቅ መሆኑን፣ ምን ያህል ጥበበኛ መሆኑን እና እስከ ዛሬ አስቡት፣ በ universe ላይ ያለውን ከዋክብት አይደለም ለመፍጠር ለማየት፣ ባለፈው የዛሬ ዓመት 2 ዓመት ገደማ ማይክሮስኮፕ ፈጠርን ያንን ማየት የሚችል ብሎ ናሳ በጣም ትልቅ celebration አዘጋጅቶ ነበር። ማይክሮስኮፕ ነው እንግዲህ አስቡት የፈጠረው ማለት ነው ያንን ነገር ለማየት። እና እግዚአብሔር ምን ያህል እንደተጠበበ ስታዩ መጽሐፍ ቅዱሳችን በሌላ ክፍል ምን ይላል? ኢዮብ ላይ እግዚአብሔር ከዋክብትን እንዴት እንደፈጠረ፣ ማደሪያ እንዳዘጋጀላቸው፣ በስማቸው እንደሚጠራቸው፣ እነኝን በቢሊየን የሚቆጠሩ በትሪሊየን የሚቆጠሩ ከዋክብትን እግዚአብሔር በስማቸው ነው የሚጠራቸው እና ምን ያህል ረቂቅ የሆነ እንደሆነ የእጆቹ ስራ ይናገራል። እና ይሄ ማለት ግዑዝ ስለሆነው ዓለም ነው ማወራችሁ። ነገር ግን እግዚአብሔር እኔና እናንተን ደግሞ በመልኩ እንደ ምሳሌውን የፈጠረን አስቡት። ግዑዝ አድርጎ አይደለም የፈጠረን፣ እስትንፋሱን እፍ ብሎብን ነው። እና እንዴት ነው ማይገደው? እንዴት ነው ስለ እኛ ማይገደው? እንዴት ነው ስለ እኛ ማይጨነቀው? ለዚህ ለግዑዙ ዓለም እንደዚህ በጣም ከተጨነቀ ከተጠበበ ስለኛ ሕይወት እንዴት ነው ማይጨነቀው? እንዴት ነው ማይጠበበው? እና ወገኖች እንመነው፣ እንጠብቀው። መጠበቅ ከባድ ሊሆን ይችላል። ነገር ግን እግዚአብሔር ያያል፣ ደግሞም ይገደዋል፣ ደግሞ ይወደናል ልላችሁ ፈልጌ ነው።